ኦሪት ዘፍጥረት ምዕራፍ 20። አብርሃምና አቤሜሌክ። አብርሃም ከዚያ ተነስቶ ወደ ኔጌብ አካባቢ ሄዶ በቃዴስና በሱር መካከል ሰፈረ። ለጥቂት ጊዜም በጌራራ ተቀመጠ። በዚያም አብርሃም ሚስቱን ሳራን እህቴ ናት ይል ነበር። ስለዚህ የጌራራ ንጉሥ አቤሜሌክ መልእክተኛ ልኮ ሳራን ወሰዳት። እግዚአብሔርም በአንድ ሌሊት በሕልም ወደ አቤሜሌክ መጥቶ እነሆ በወሰድሃት ሴት ምክንያት ሙት ነህ፣ እርሷ ባለ ባል ናት አለው። አቤሜሌክም ገና አልደረሰባትም ነበርና እንዲህ አለ፣ ጌታ ሆይ በደል ያልፈጸመውን ሕዝብ ታጠፋለህን? እህቴ ናት ያለኝ ራሱ አይደለምን? ደግሞስ ራሷን ብትሆን ወንድሜ ነው አላለችኝምን? እኔ ይህን ያደረግኩት በቅን ልቦናና በንጹሕ እጅ ነው። እግዚአብሔርም በሕልሙ እንዲህ አለው፣ አንተ ይህን ያደረግከው በቅን ልቦና መሆኑን አውቄአለሁ። በእኔም ላይ ኃጢአት እንዳትሠራ የጠበቅኩህና እንዳትነካትም ያደረግኩት ለዚሁ ነው። አሁንም ሚስቱን ለሰውየው መልስለት፣ ነቢይ ነውና ይጸልይልሃል፣ አንተም ትድናለህ። ባትመልስለት ግን አንተም ሆንክ ያንተ የሆነ ሁሉ እንደምትሞቱ እወቅ። በማግስቱም ማለዳ አቤሜሌክ ሹማምንቱን ሁሉ ጠርቶ የሆነውን ሁሉ ነገራቸው። እነርሱም ታላቅ ፍርሃት አደረባቸው። ከዚያም አቤሜሌክ አብርሃምን አስጠርቶ እንዲህ አለው፣ ይህ ያደረግክብን ነገር ምንድን ነው? ምን በደልኩህና ነው በእኔና በግዛቴ ላይ እንዲህ ያለውን ታላቅ የጥፋት መዘዝ ያመጣህብን? በእውነቱ መደረግ የማይገባውን ነው ያደረግክብን። ከዚያም አቤሜሌክ ለመሆኑ ይህን ያደረግክበት ምክንያት ምንድን ነው ሲል አብርሃምን ጠየቀው። አብርሃምም አቤሜሌክን እንዲህ አለው፣ እዚህ ቦታ ፈሪሃ እግዚአብሔር አለመኖሩን ተገነዘብኩ። ሰዎቹም ለሚስቴ ሲሉ ይገድሉኛል ብዬ ሰጋው። ደግሞም እኮ በእርግጥ እህቴ ናት፣ ከአንድ እናት ባንወለድም በአባት አንድ ነን። ኋላም አገባዋት። እግዚአብሔር አዞኝ ከአባቴ ቤት ወጥቼ በየአገሩ ስዞር ለእኔ ያለሽን ፍቅር በዚህ ግለጭልኝ፣ በየደረስንበት ስፍራ ሁሉ እርሱ ወንድሜ ነው በይ ብያት ነበር። ከዚያም አቤሜሌክ በጎችና የቀንድ ከብቶች ወንድና ሴት አገልጋዮችን ለአብርሃም ሰጠው። ሚስቱን ሳራንም መለሰለት። አቤሜሌክም አብርሃምን እነሆ አገሬ አገርህ ናት፣ በፈቀድህበት ስፍራ መኖር ትችላለህ አለው። ሳራንም እነሆ ለወንድምሽ ለአብርሃም 1000 ጥሬ ብር እሰጠዋለሁ፣ ይህም በአንቺ ላይ ለተፈጸመው በደል ካሳ እንዲሆንና አብረውሽ ያሉ ሁሉ እንዲያውቁት ነው። በዚህም ንጽሕናሽ ይረጋገጣል አላት። ከዚያም አብርሃም ወደ እግዚአብሔር ጸለየ። እግዚአብሔርም አቤሜሌክን ሚስቱንና ሴት አገልጋዮቹን ፈወሳቸው። እንደገናም ልጅ ለመውለድ በቁ። እግዚአብሔር በሳራ ምክንያት በአቤሜሌክ ቤት የሚገኙትን ሴቶች ማኅፀናቸውን ሁሉ ዘግቶ ነበርና።